ሚዲያ የምንነጋገር ከሆነ አገር የምትባለውን ነገር አስበን ነው መነጋገር ያለብን። አገራችን አሁን ህዝቦቿ 100 ሚሊዮን ህዝብ ስጋት ላይ ነው ያለው፣ ሽብር ላይ ነው ያለው። ይህን ሽብር ያስነሳው ማን ነው ብለን ስንነጋገር በእርግጥ ስለ ሽብር እዚህ ጉባኤ ካላችሁት እኔ የተሻለ እውቀት አለኝ ብል አልሳሳትም። ከግለሰብ ከካርሎስ ቀበሮ ጀምሮ እስከ ኡሳማ ቢንላዲንን በአካል ያየው ሰው ነኝ። ካርሎስ ቀበሮ አንድ ግለሰብ ነው፣ የተደገፈው በመንግስታትና በተለያዩ ሰዎች ናቸው። ሲያዙ እኔ በአካል ነበርኩ። አሸብረው የተደበቁ ናቸው። ኡሳማ ቢንላዲን ሱዳን በነበሩበት ጊዜ በአካል አውቃቸዋለሁ። የአንድ የኮንስትራክሽን ሰራተኛ ሆነው የገቡት ሰው አፍጋኒስታን እስከሄዱበት ሰዓት ድረስ የተለያየ ይሄ radical የሆነን አስተሳሰብ ይዘው መነሻቸውን ሳውዲና የመን አድርገው የተንቀሳቀሱ ሰው ናቸው። ኡሳማ ብንላዲን እንደ ግለሰብ ሳውዲ ላይ ወይም የመን ላይ የነበራቸውን ideology በሰላማዊ መንገድ ቢያስተላልፉት አገር የመምራት ችሎታው ነበራቸው። Because ድጋፋቸው ከታች ህብረተሰብ እስከ መንግስታት ድረስ ስለነበር። እኔ ሀገር ግን አሁን ያለው አንድ አሸባሪ ቡድን አለ። እውነት ለመናገር ስሙንም ለመናገር ፈልጋለሁ። እሱም እኛና ኬኛ የሆነ terrorist ወይንም አሸባሪ ቡድን ሁሉንም ነገር የኛ በሰሜኑም በደቡቡም በምዕራቡም በምስራቁም ብንሄድ የእኛና ኬኛ የተባለው አሸባሪ ህዝቡን እያሸበረ ስለሆነ ቢቻለን የሚዲያ ሰዎች፣ የፖለቲካ ሰዎች ለኢትዮጵያና ለኢትዮጵያ ህዝብ የሚል አስተሳሰብ ይዘን ብንነሳ ህዝቡን እናድነዋለን። ይህን ለመናገር ነው። ሶስተኛ፣ የዛሬው ጥሪ መሆን የነበረበት ወይንም ለአቶ ንጉሱ እንደ assignment ምሰጥ።